ወንድ ልጅ ሆኖ ልጅ ማሳደግ፣ ሴት ልጅ ስትሆን ምንም ነገር የለም።
ምን አይነት ሚስት ነበርሽ ባለቤት?
ልጆች እንዳይከፋቸው ብዙ ጥረት አደርግ ነበር።
እሷ ካለፈች በኋላ መቼም እናትም አባትም መሆን ከባድ ነው።
እንደዚህ ገበያ ላይ ወጥቶ ከሴቶች ጋር ነው ተጋፍጬ ዘንቢል።
የመጀመሪያ ልጅ መቼም ለእናቱ በጣም ቅርብ ነው አይደል?
ስለ እናቴ ሲነሳ ማንም ማለት እኛ ልጆቿ ብቻ ሳይሆን
እንደዚህ እጇን እንኳን ሊያስነካኝ ፈቃደኛም አይደለም። በሽታው ምን ነው ብለን አናውቅም ነበርም። እና አጋጣሚ ላይ የሆነ ቀን እዚህ ላይ ትንሽ እንደ ቦግ
አንቺ ነበረሽ ተቀብለሽ የነበረው ኃላፊነቱን የቤቱን መቼም? አዎ የመጀመሪያ
ስንጣላ ወስደዋለሁ ትለኛለች።
ግን በጣም ትፎክሪባታለሽ አሉ። ምን እያልሽ?
ያው ትልቅ ስለሆነች አትናገረኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም የልብ የሆነ የተሰኘው ፕሮግራማችን ላይ ነው የምንገኘው። ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው። ዛሬም ከእንግዶች ጋር አብሬ የምቆየው እኔ አርቲስት ገነት ንጋቱ ነኝ። እንግዲህ ከኛ ጋር አብራችሁ ትቆያላችሁ። እንደምን ጊዜውም ሁሉ ብዙዎቻችን የራሳችንን ያልተነገሩ በርካታ ታሪኮች አሉን። እነኛም ባለ ታሪኮች ደግሞ እኛ ደግሞ እያመጣን ወደ እናንተ እያቀረብን ያለ ነው እና እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባቸዋለን። ዛሬ እንግዲህ ደግሞ አንድ እናት አባትና ልጅ እኔ ጋር ባለ ታሪክ ሆነው ቀርበዋል። ምንድነው ታሪካቸው? ምን ተፈጠረ? ምን ገጥሟቸው ነው? ያው በአስቸኳይ ቶሎ እንድታቀርብ እንፈልጋለን ብለው ነው የመጡትና እኔም እንግዲህ ያው ጥሪያቸውን ሰምቼ ይዣቸው መጥቻለሁ። ታሪካቸውን እንሰማለን። መጀመሪያ ሙሉ ስማችሁን አስተዋውቅ።
እኔ ስሜ የኋላሸት ጉልላት እባላለሁ። የመጣሁት ከጎንደር ነው።
ከጎንደር?
አዎ፣ ከጎንደር ድረስ።
እዚህ ስቱዲዮ ድረስ የመጣችሁ ከጎንደር ድረስ ነው?
አዎ፣ ከጎንደር ድረስ ነው።
እሺ፣ ማን ልበል እህቴ?
ኤደን የኋላሸት እባላለሁ።
ኤደን የኋላሸት፣ የአቶ የኋላሸት ልጅ ነሽ። የመጀመሪያ ልጅ ነች?
የመጀመሪያ ልጅ ናት።
ስንት ልጅ አለ?
ከእሷ በታች ሁለት ሴትና አንድ ወንድ ልጅ አለ።
ሶስት ሴት አንድ ወንድ አለ ማለት ነው።
አንድ ወንድ ልጅ።
እኔ ደግሞ አንድ ሴት ሶስት ወንድ ነው ያለ። ተቃራኒ ማለት ነው። ደህና ነህ?
እግዚአብሔር ይመስገን።
እንኳን ሰላም መጣችሁ። ሰላም ናችሁ ወይ? ታሪክ አለን ብላችሁኛል። የተገጠማችሁ ደግሞ ትንሽ አስደንጋጭ ነገር አለ በህይወታችሁ ውስጥ። ያው ሁልጊዜ በሰው ህይወት ውስጥ ብዙ ነገር አለ። ድንገት የማናስባቸው አዳዲስ ነገሮች ይመጣሉና ስለገጠማችሁ ነገር በጣም አዝናለሁ። እግዚአብሔር ይረዳችኋል ብዬ አስባለሁ። ግን ከዛ በፊት ደግሞ የአቶ የኋላሸት ታሪክ ምን ይመስላል? እስኪ ትንሽ የተወሰነ ነገር አጫውተን። አንተ በጣም ይገርማሉ፣ ያስደንቃሉ፣ ያስቃሉ፣ ለእኔ የሚገርመኛል የምትላቸው ታሪኮች
ያው በወጣትነቴ እንደ ማንኛውም ጎንደር ከተማ ተወልጄ ነው ያደግኩት።
ከወጣትነት ጀምሮ።
ከዛ በኋላ ግን ያው በደርግ ጊዜ በብሔራዊ ውትድርና ዘምቼ ለአንድ ለ5 ዓመት በተለያዩ ቦታዎች ላይ ቆይቻለሁ። ከዛም በ83 ኢህአዴግ አዲስ አበባን ሲቆጣጠር ወደ ቤተሰብ ተመልሼ አቋርጬው የነበረውን ትምህርት በመቀጠል ወደ ስራ ዓለም ገብቻለሁ።
እንደገባ Okay፣ ምን እየሰራ ነው?
በአሁኑ ሰዓት ጎንደር ዩኒቨርሲቲ accountant ነኝ።
Okay ነው፣ እዛ ዩኒቨርሲቲ ነው የምትሰራው?
ዩኒቨርሲቲ ውስጥ ነው የምሰራው።
ብዙ ተማሪዎቻችሁን እያፈለቃችሁ ያላችሁበት ቦታ በጣም በጣም ደስ ይላል።
እንደዛ ነው።
ምን እስቲ በህይወት ውስጥ ምን ምን ነገሮች ውስጥ አልፈሃል? በተለይ ከትዳር ህይወት ጋር በተያያዘ መቼ ከትዳር በኋላ የመጣ ነገር አለ አሁን ችግሩ?
አዎ፣ ያው በትዳር የመጀመሪያ ባለቤቴ እሷ እናት ናት። ከእሷ በፊት ከመወለዷ በፊት በፍቅር ለ2 ለ3 ዓመት ቆይተናል።
እንዴት አወቃት ባለቤት?
ከዛ በኋላ አጋጣሚ የሰፈሬ ልጅ ናት። ከዛ በተጨማሪም ደግሞ አንድ classmate ነበር እና በዛ ነው ተግባብተን ተዋውቅተን የተጋባነው። ከተጋባን በኋላ መጀመሪያ ኤደንን አፈራን። ከዛ ሮዚ የኋላሸት፣ የአብስራ የኋላሸት እና ሱራፌል የኋላሸት የሚባሉ ልጆችን አፍርተን ቆንጆና በፍቅር የተሞላ ህይወት ነበር የምንኖረው። ከ7 ዓመት በፊት ግን ባለቤቴ ከዚህ ዓለም በሞት
ውይ አዝናለሁ። አይዞኝ አይዞኝ። ምን ሆና ነው? አይዞ።
በድንገት ነው የታመመችው።
ምን ታማ? በጣም ታማ ነበር?
Meningitis ነበረ።
እሱ ደግሞ ድንገት ነው እንትን የሚለው። አይዞኝ። ብቻህን እያሳደግክ ያለው ልጆችን?
ከዛ በኋላ ያው የእሷን ኃላፊነት እኔ ነበር የምወጣው።
እናትም አባትም ሆነ እያሳደግክ ነው።
እስካሁን ድረስ ከልጆች ጋር አብረን በፍቅር ነው የምንኖረው።
አዎ። 7 ዓመት።
አዎ።
አይዞኝ ወይ አይዞኝ፣ አታልቅስ በእናትህ። አይዞህ፣ ፈጣሪ ነፍሳቸውን ይማርልን። አይዞኝ።
እሷ ካለፈች በኋላ አይዞሽ እናቴ እንኪ ታልቅሽ፣ እሷንም አትረብሻት። እሺ በቃ አይዞሽ። ምን አይነት ፈተና ገጠመ ከዛ በኋላ? ከሱ ወደ እሷ ከመምጣታችን በፊት አይዞሽ፣ ምንም አይሆን ያለቅሳል፣ አባት ነው፣ ሀዘኑ ነው። እሷ ካለፈች በኋላ መቼም እናትም አባትም መሆን ከባድ ነው፣ እረዳሃለሁ በጣም። እና ምን እንዴት ቻልከው ያለውን?
በጣም። ወንድ ልጅ ሆኖ ልጅ ማሳደግ፣ ሴት ልጅ ስትሆን ምንም ነገር ሲልና ቂጣ እንኳን ጋግራ ትሰጣለች። ወንድ ልጅ ግን ያን አያደርግም። በጣም የከበደ ኑሮ ነበር። እንግዲህ ልጆች እንዳይከፋቸው ብዙ ጥረት አደርግ ነበር።
ምን አይነት ሚስት ነበረች ባለቤት?
ባለቤቴ በጣም
ቤቱ እንዴት ነበር የምትይዝ የነበረው? ምን አይነት ሴት ነበረች?
ባለቤቴ ለእኔም ለልጆችም አይደለም ለጎረቤት ሁሉ በጣም ጥሩ ሰው ነበረች። ትሁት ናት፣ ሰው አክባሪ ናት። ይሄ ነው ብዬ መግለጽ አልችልም። ትንሽ ይከብደኛል።
ስለ እናትሽ ምን ታውሪኛለሽ? እስቲ እናትሽ የመጀመሪያ ልጅ መቼም ለእናቱ በጣም ቅርብ ነው አይደል? ምን አይነት እናት ነበረች እናትሽ?
እናቴ በጣም ደግ ነች። ለእኔ ብቻ ሳይሆን ማለት ማንም ነው ስሟን የሚያነሳው። አሁንም ድረስ ስለ እናቴ ሲነሳ ማንም ማለት እኛ ልጆቿ ብቻ ሳይሆን ሁሉም ነው ፍቅር ያለው። በጣም የሰው ፍቅር ያላት፣ ለእኛ ደግሞ በጣም ደግ፣ አስተዋይ፣ ሁሉን ነገር አንድም ቀን እኛ እንዲከፋን ፈልጋ አታውቅም።
ትቀራረቡ ነበር እንደ ጓደኛ? የመጀመሪያ ልጅ ብዙ ጊዜ ጓደኛ ስለሆነ።
አዎ በጣም እንቀራረብ ነበር።
ከዛ በኋላ አንተ ተቀበልክ ኃላፊነቱን ቤት ውስጥ እንዳልኩ ያው መቼም ቤት ውስጥ cook ማድረጉ፣ አስቤዛ መግዛቱ፣ ኃላፊነቱን መረከቡም የቱ ጋ ነው በጣም ያንገራገጨ ግራ የገባህ time አስታውሰኝ።
እንደዚህ ገበያ ላይ ወጥቶ ከሴቶች ጋር ነው ተጋፍጬ ዘንቢል ይዘሽ ሄደሽ አስቤዛ ገዝተሽ ስትመጪ እንደገና ደግሞ የማብሰሉ በበዓል ሰዓት ላይ እንዲሁ ልጆች ራሱ ከትምህርት ቤት በሚመጡበት ሰዓት ውለው ከቤት እናታቸውን ሲያጡ የሚሰማቸው ስሜት፣ በበዓል ላይ ደግሞ በቃ እስቲ ነው ትምህርት ቤትም ሆነ የትም ቦታ ሲሄዱ የእናትነትን ሰው ከእናቱ ጋር ሲሄድ ራሱ እኔ ይከፋኛል። ምክንያቱም ልጆቼ እናት ስለሌላቸው ያ ነገር ለነሱ ሌላ ጫና ይሆንባቸው ብዬ ሳስብ ነበር እንጂ ባለኝ አቅሜ እነሱን ለማሳደግ የማልጥረው ነገር የለም።
በዓል ላይ እንዴት ነው አከባበራችሁ? እስቲ የበዓል ስሜታችሁ?
ይህ በዓል በተለይ በእሷ በጣም የተለየች ናት። ለበዓል ትኩረትም ታደርጋለች። ከበዓል ከጠላ ጀምሮ ለበዓል ዝግጅት የሚሆኑትን ነገር ቀድማ ነው የምታዘጋጀው። ቤታችን በዓመት በዓል ብቻ ባይሆን በሌላውም ጊዜ ቤታችን የሳቅ ቤት ነው። አይደለም እኛ ቤተሰብ ቀርቶ ጎረቤት መሰባሰቢያ ቤት ነው። ማታ ላይ ጨዋታችን ቤት የተለየ ነው። በባህሪዋ በጣም ሳቂታ፣ ተጫዋች፣ ከሰው ጋር ተግባቢ ናት። ለትዳሯም ቀና ናት የነበረች እና ያ ነገር እስቲ ነው እኛ እንኳን እንርሳው ብንል ጎረቤት አያስረሳንም። አሁን ሁሉ የማሚት ቤት ማሚት ልጆች በቃ ለእኔም ሰላም ይነሱኛል። እስቲ ነው ስሟ በተነሳ ቁጥር አሁንም ይረብሻል።
ይረብሻል፣ ገበያ ላይ ምናምን በጣም ረብሻለሁ ስትል ነበር ለበዓል።
ገበያ ላይ በዓል ብቻም ሳይሆን ማንኛውም አስቤዛ ነው የምገዛው።
የምትረበሸው?
አዎ፣ ዘንቢል ይዘሽ ትሄጃለሽ። ከጉልት እንደዚህ ከሴቶች ጋር ነው ተጋፍተሽ ምናምን የምትገዢው። እንደገና ደግሞ አንዳንዴ ምን አለ መሰለሽ በባህራችን ሰው የዋህ ነው፣ አዛኝ ነው እና የሆነ እንደዚህ በምንገዛበት ሰዓት ላይ ቅድሚያ ለእኔ ሲሰጡኝ እንደዛ የሆነ ስሜት ይሰማሻል። እኔ እኮ እንዲህ ሁኜ ነው ቅድሚያ ሊሰጡኝ የቻለ። እነሱ ከየዋህነት ነው የሚያደርጉት፣ ለእኔ ግን የሆነ መልእክት አለው እና ያንን ስታየው ትንሽ
አዎ ትንሽ ይከብዳል።
ይከብዳል።
የመጨረሻዋ ወይም ስንት ዓመት ሆኗት እናት ባለቤት ያለፈችው?
እድሜዋ የመጨረሻው ልጅ ገና 7 ዓመት እና በተለይ ደግሞ ሌሎች ሴቶች እንኳን ምንም ችግር አልነበረም።
የመጨረሻው 7 ዓመት።
ሴቶች ብዙ ጊዜ በባህሪያቸው ወደ አባታቸው የሚቀርቡ እና ግንኙነታችን የነበረ ከኔ ጋር ነው።
ሴቶቹ በተፈጥሮ ራሱ
ሴቶቹ በጣም እንግባባለን፣ በጣም እንቀራረብ ነበር። ወንድየው ልጅ አይወድም፣ በጣም ጭራሽ ከእናቱ ጋር ተጣብቆ ነው ቁጭ የሚለው።
አይቀርብም። ወንድ ወደ እናቱ
እንዲህ ወንበር ላይ እንኳን ቁጭ ካልን ከባለቤቴ ጋር እኩል አንቀመጥም። እንደዚህ መሀል ላይ መሀል ላይ ካልገባ ተአምር አይሆንም።
ይመጣል እሱ።
እንደዚህ እጇን እንኳን ሊያስነካኝ ፈቃደኛም አይደለም።
እናቱን በጣም ነው የሚወደው።
በጣም ነው የሚወድ፣ በጣም ነው የሚቀራረብ።
ያን ያውቃል፣ conscious ይሆናል። 7 ዓመት ማለፏን።
ያውቃል፣ በደንብ ያውቃል። እና በጣም እንዲያውም በጣም ያስቸገረኝ አሁን እሱ ነበር። ሌሎች ትንሽ ይረዱልኝ ነበር። እሱ ግን በጣም በሆነ ባልሆነም ያኮርፈዋል። ምንም ይላል። በቃ የሆነ ነገር በቃ ትንሽ ይከብዳል።
ግራ ይገባል። በጣም አዝናለሁ። ኤደን እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
እግዚአብሔር ይመስገን።
ስንት ክፍል ተማሪ ነሽ?
Graduate አድርጌያለሁ።
የት ዩኒቨርሲቲ?
ከቡሌ ሆራ ዩኒቨርሲቲ።
እውነትሽን ነው? መቼ?
2011።
2011። በምንድን የተማርሽው? ምን የተማርሽው?
Civil engineering።
Civil engineer ነሽ? ኢንጂነር ኤደን፣ ታዲያ መጀመሪያ ለምን አልነገርሽኝም? ውይ ደስ ይላል በጣም። ስራ እየሰራሽ ነበር?
አዎ እየሰራሁ ነበር።
ምን ያህል ወዲያው ስራ ጀመርሽ?
አዎ ብዙ አልቆየም።
እሺ ቆንጆ ነበር ስራ? እንዴት ነበር?
ስራ ቆንጆ ነው።
እየሰራሽ ነው አሁንም?
ከመታመሜ በፊት ነበር ያቆምኩት።
ስራውን?
አዎ።
ለምን አቆምሽ?
ዝግጅት ላይ ነበርኩ የሆነ ፕሮግራም እንጂ ከዛ በፊት ሰራ ነበር በደንብ።
ምንድን ነው የሚያምሽ? እስቲ ንገረኝ። ቆይ እስቲ አንተ ንገረኝ። ኢንጂነር ኤደን ምን ነበር የሚያማት የነበረው? ምን ሆና ነው?
በሽታው ምን ነው ብለን አናውቅም ነበርም እና አጋጣሚ ላይ የሆነ ቀን እዚህ ላይ ትንሽ እንደ ብጉር ሆኖ አበጠባት።
አይኗ ላይ?
አዎ።
እሺ።
ከዛ ለዛ ሕክምና ወደ ክሊኒክ ሄደች። ያው ኢንፌክሽን የቆዳ ኢንፌክሽን ነው ተብላ መድኃኒት ተሰጣት። በሌላ ጊዜ ቆይቶ ወጣ።
ሌላ ቦታም?
አዎ እዛው አይኗ ጥግ።
እሺ።
እና ከዛ በኋላ ለሕክምና ስትሄድ የውስጥ ደዌ ታዩ ተባለች እና ወደ ክሊኒክ ሄደች። እዛ ስትታይ ወባ አለብሽ ተባለች። ወባ።
ወባ።
ከዛ በጣም ትኩሳትም ነበራት፣ ምግብም አትወስድም ነበር። የወባ ስሜት ነው ብለን ነበር ዝም ብለን ነበር። ከዛ ሊሻላት አልቻለም። እንደገና አዎ ከቤት ተኛች።
አልጋ ያዘች።
ከቤት ከተኛች በኋላ ከዛ እንደገና ደግመን ስንወስዳት ሙሉ ምርመራ አድርገን ወደ ሆስፒታል ሄዱ ተባለ።
የት ሆስፒታል?
Refer ጎንደር ሕክምና
እሺ።
ሪፈራል ሆስፒታል ሄድን። እዛ ድንገተኛ ክፍል እንደተኛች ያው በሂደት ነው እንትን ስንል የደም ካንሰር ነው ያመማት።
የደም ካንሰር? እውነትህን ነው?
አዎ። ከዛ ይህን እንዳወቅን ወደ ጥቁር አንበሳ refer ተብለን መጣን።
አዲስ አበባ መጣችሁ?
አዲስ አበባ መጣን። አዲስ አበባም ያው ለአንድ ወር ከምናምን ሕክምና ስትከታተል ከቆየች በኋላ በአሁኑ ሰዓት በቃ ለከፍተኛ ሕክምና ወደ ውጭ እንድትሄድ ነው ተወሰነ።
ምን እያደረጉልሽ ነው? ምን እያደረጉልሽ ነው አሁን ያለው? ወደ ከፍተኛ ሲሉ ምን ረዱሽ እነሱ መጀመሪያ?
ውይ በጣም ብዙ እንዲህ አልነበርኩ። መጀመሪያ ስመጣ ኦክስጅን ላይ ነበርኩ።
መተንፈስ አቅቶሽ?
አዎ።
እሺ።
ከዛም በላይ ብዙ ኢንፌክሽኖች ነበሩብኝ እና አንድ ወር ሙሉ በሕክምና ስረዳ ነው ነበር።
ድካም ነው ኃይለኛ ያለሽ?
አዎ ድካም ነው።
አሁንም ይደክምሻል ስታወሪ?
ስታወሪም ስትንቀሳቀሽም።
ስትንቀሳቀሽም ይደክማል።
አዎ።
ምንድን ነው ምን ተሰማሽ ወዲያው ደም ካንሰር አለብሽ ስትባይ? ስለ ደም ካንሰር የነበረሽ ስሜት ምንድን ነበር?
እንትን ነበር ፌስቡክ ላይ ነበር የሆነች ልጅ ታማ እንዲህ ያየሁት እና አውቀዋለሁ leukemia ደም ካንሰር እንደሆነ ምናምን እና የሆነ ምርመራ ተደርጎልኝ ነበር እና ውጤቱ መጥቶ ዶክተሮቹ round እያደረጉ leukemia ብለው ራሳቸው ተናግረው ሲሄዱ ሰማኋቸው።
የሚገባሽ አልመሰላቸውም?
አዎ መሰለኝ አላውቅም። ሰማኋቸው እና ማልቀስ ጀመርኩ። እና እንደ አጋጣሚ ማውቀው ልጅ ነበርና ይመስላል ነው ያሉ። አንተ እኔን ለማረጋጋት ይመስላል ነው ያሉ እንጂ እኮ ገና አልተወሰነም ምናምን አለ። አይ ሰምቻችኋለሁ፣ አታረጋጋኝ፣ ራሴን ማሳመን ነው የምፈልግ አልኩት። ከዛ በኋላ ለቤተሰቦቼ ማሰብ ጀመርኩ። ማለት እነሱ ሲሰሙ ምንድን ነው የሚሉት?
ብቸኛ አባትሽም ደግሞ ብቻውን ነው።
አዎ እኔ በቃ አመንኩበት። ያው አንዳንዴ ከሆነ በኋላ ምንም እንትን ማለታችን የሚቀየር ነገር የለም እና ከዛን ስለ እነሱ ማሰብ ጀመርኩ። እነሱ አዎ፣ እነሱ አባቴ ደግሞ እኔን ሲያመኝ ያመዋል።
ወዲያው እውነትሽን ነው።
እህቶቼ ደግሞ እኔ ስላለው ደስ ይላቸዋል። ማለት እኔ የመጀመሪያ ልጅ ስለሆንኩኝ እንደ እናት ነው የሚሆኑኝ ትንንሾቹ እና ያው በዚህ ሰዓት እንደዛ ሲሆን ትንሽ ከፋኝ።
አንቺ ነበረሽ ተቀብለሽ የነበረው ኃላፊነቱን የቤቱን? መቼም አዎ የመጀመሪያ ልጅ ብዙ ጊዜ እናት ነች። ሳትፈልግ ብትፈልጊም ባትፈልጊም እናት ነሽ።
መጀመሪያ እኔ ግቢ ነበርኩኝ። እህቴ ነበረች የኔ ታናሽ፣ እሷ ነበረች ሁሉን ነገር take care የምታደርግ። ከዛ ግን እኔ ከመጣሁ በኋላ
ተቀበልሽ ኃላፊነት። ስንተኛ ስንተኛ ክፍል ተማሪዎች ናቸው ልጆች?
ኤደን ያው ትመረቃለች።
እሷ ጨርሳለች። አዎ።
ሮዝ level 4 ትመረቃለች በ database።
እሺ።
የአብስራ አሁን 11ኛ ክፍል ናት።
11ኛ ነች።
ሱራፌል አሁን ስምንተኛ ክፍል።
ስምንተኛ፣ okay። ልክ ስትነግር ምን ተሰማክ? ደም ካንሰር አለ ስትል?
እኔ በእሱ አይደለም በሌላ ሰው በጣም የሚከብድ፣ ትልቁ ፍራቻውም የነበረ እሷ ይሄ ነው።
ለምን ፈራች?
ለእኔ ነው የፈራችው። አባቴ በህይወት አልኖርም ነው እና በጣም እያታለሉ ነው የነገሩን እና እኔ እንደዚህም ትሆናለች የሚል ግምትም አልነበረኝም። አሁን በሂደት ነው ከሐኪሞች ጋር ስንናገር እንደሚድን በሽታው ሕክምና እንዳለው ምናምን ሲሉ እንደገና እሷንም እንዳይከፋት ፊቴ ለእሷ ጥሩ ሆኖ እንዲቀርብ ነው እንጂ ውስጤ በጣም ነው ተጎዳው።
አይዞ፣ አንተ ስታለቅስ እሷም ትጎዳለች። አንተ ስትጨነቅ እሷም ትጨነቃለች አይደል? እሷ ጋር በዚህ ደረጃ መረበሽ የለብም። አይ ነው እዚህ ጋር እንዲህ ከተረበሽክ የቤት ምን ያህል ትረበሽ እንደምችል መገመት እችላለሁ። እሷን ጠንካራ ነው ማድረግ ያለብህ። ያንተን ፊት ነው የምታየው እሷና። አይዞሽ ሄደን እሺ፣ እግዚአብሔር አለ ሁሌ። ምን ያህል አሏችሁ? አዎ ምን አሏችሁ? ሕክምና
አሁን የተለያየ ዋጋ ነው የሚሉት። ከ70,000 በላይ ነው የሚጠይቁት በአሜሪካን ዶላር።
ለሕክምናዋ?
ለሕክምናውና እዛ ለምንቆይበት ከ5 ወር እስከ 6 ወር ቆይታ ታደርጋላችሁ ነው ያሉ።
Process ኡ፣ የሕክምና process ኡ?
መጀመሪያ ላይ ሕክምና ሙሉ ምርመራ ታደርጋለች። ከዛ chemo ትወስዳለች። Chemo እስከ 2 ወር 3 ወር ድረስ ካደረገች በኋላ ከዛ በኋላ ንቅለ ተከላ ይደረጋል አሉት።
የምን?
መቅኔ።
መቅኔ፣ የመቅኔ፣ okay።
መቅኔ ንቅለ ተከላ ይደረግላታል። ያው donor ያስፈልጋል። እሱ ደግሞ እህቷ አለች።
የት?
አሁን እዚህ ውጭ አለች እኮ እዚህ።
አለች ውጭ ያለው ተቀምጣ። አዎ። እሷ ምንድን ነው የምታደርገው?
ከእሷ ነው መቅኔ የሚወሰደው።
እውነትህን ነው? Okay። $70,000 በምን አረጋገጣችሁ ሕክምናው እንደሚያስፈልጋችሁ?
እዛ ከህንድ ካሉ እንትኖች ጋር proposal ተላከ።
ሰው ላካችሁ? እህትሽ እንዴት ነው ቃል የገባችልሽ? ምን ያህል ብትወድሽ ነው?
ስንጣላ ወስደዋለሁ ትለኛለች።
የኔ እናት መቅኔውን መልሳ የምትወስደው የኔ እናት በጣም ትልቅ commitment ነው። እሷንም ባውራት ደስ ይለኛል ማውራት ከቻለች። አይዞህ እሺ፣ ጠንክር፣ እግዚአብሔር መልካም ነው አይደለ? ሁልጊዜ መቼም እሱ የሚሳነው ነገር የለም። ሰው ልብ ውስጥ የሚገባው እሱ፣ እኛ አይደለንም እኮ። እኛ መቼም በራሳችን እቅድ በራሳችን ፕላን መሄድ ስለምንፈልግ ነው እንጂ እሱን ካስቀደምን የማይሆን ነገር የለም። በሰዎች ሁሉ ልብ ውስጥ ፈጣሪ ይገባል። ሰዎችን ሁሉ ልባቸውን ያራራላችሁ። ሌላ ምንም ማለት ነው ማለት ምናልባት ኦዲየንስን መጠየቅ የምትፈልገው ተመልካችን ቀጥታ ማስተላለፍ የምትፈልገው መልእክት ካለ አስተላልፍልኝና እሷን አመጣት።
በአሁኑ ሰዓት እኔ የምፈልገው ኢትዮጵያውያን፣ ኤርትራውያን፣ በዓለም ላይ ያለ ሰው የተባለ ፍጡር ሙሉ መርዳት በሚችለው በጸሎትም ያለውንም በመስጠት ሕክምናዋን አግኝታ ልጅ ወደ ስራ ብትመለስ ደስ ይለኛል።
ደህና ነሽ ባለመቅኔ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ?
ደህና ነኝ።
ሙሉ ስምሽ ማን ነው?
ሮዛ ያላሽት።
ሮዚ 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 ይላል ባባትሽ ደግሞ አጠገባች ተቀምጣል። እንዴት ነሽ?
ደህና ነን።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
የኤደንን ታሪክ ሰማንና እንግዲህ የኤደን ታሪክ ያለው ባንቺ ላይ ነው፣ ባንቺ እጅ ላይ ነው። መጀመሪያ ስለፈቀድሽ በጣም ነው የምናከብርሽ የምናመሰግንሽ። ለነገሩ ከእህት በላይ ማን ይምጣ?
አይደል? ከራስ በላይ ማንም አይመጣምና ግን በጣም ትፎክሪባታለሽ አሉ። ምን እያልሽ?
እንግዲህ ካፍተሩ በኋላ።
ከምን በኋላ? ከውጤቱ በኋላ ምን ልታደርጊያት ነው? አንዴ ከወሰደች እኮ በቃ።
ያው ትልቅ ስለሆነች አትናገረኝም ብዬ አስባለሁ።
እግዚአብሔር ይመስገን ደስ ይላል። አይ አሁን አስተዳደጋቸውን የሚያሳየው እውነት እኔ አሁን ሳይ እንዲህ ይነበባል። አንደኛ ይሄ ዋጋ መክፈል አባታችሁ ምን ያህል እናታችሁም ነፍሷን ይማርና ምን ያህል እንግዲህ ዋጋ ከፍለው በፍቅር እንዳሳደጓቸው ነው የሚያሳየው። አንዳንድ ቤተሰብ ጋር የምናየው አለ። እኛ ብዙ ነገር ስለምንሰማ ነው መጀመሪያ respect አክብሮት መግለጽ የፈለግኩት። በጣም ትልቅ ነገር ነው። ያው አንድ ህይወት አትርፈሽ አብረሽ መኖር ጥሩ ነው። ሁልጊዜ አሪፍ ነው መኖር። በጨለማ ውስጥ መኖር አሪፍ ነው። እሺ፣ በጨለማ ውስጥ መኖር ጥሩ ነው። ስለ ህይወት ትማሪያለሽ። ብዙ ነገሮችን በደንብ እንድታስተውይ ያደርግሻልና እድሜ ጥሩ ነው፣ መኖር ጥሩ ነው፣ ትኖሪያለሽ። እንዴት ነው ያሰብሽ መጀመሪያ ስለሷ የደም ካንሰር ያዛ ሲባል እኛ ያስደነግጠናል ብዙ ጊዜ፣ ግን የሚድን በሽታ ነው by the way። ያው ቃሉ ራሱ በራሱ የሆነ እንትን ያደርገ ያን HIV ሲባል ያን አንድ ሰሞን በጣም እናብዳን ነበር። የሆነ በቃ በትንፋሽ ሁሉ የሚተላለፍ ይመስለን ነበር። ካንሰር ሲባልም እንደዚህ ይረብሻል። የጡት ካንሰር ሲባል ካንሰር በራሱ ስለሚረብሽ ነው እንጂ ብዙ ሰው ተፈውሷል፣ ይድናል። እና በጣም ብዙ ከባድ እንዳታደርጉ አደራ እልሻለሁ። እና ምን ተሰማሽ?
እኔ ለወር ያክል ጎንደር እየተከታተለች አላውቅም ነበረ እና አዎ፣ ሁሉም እንዲሰማ አልፈለጉም መሰለኝ።
ደበቁሽ?
እና እኔ ደግሞ ትንሽ ስሜታዊ ነኝ ከቤቱ።
ትረበሻለሽ?
አዎ።
Okay።
እና ልመጣ ስለ አዲስ አበባ የሄዱ ባለቤት ቀስ አድርጎ እንደዚህ እንደዚህ ነው ያው ያለው ክትትል ምን ያክል በቃ ጥንቃቄ በምግቦቿ በምን እንድጠነቀቅ እሱ ነው የነገረኝ። ያው ምንም በቃ ማለት አንዳንዴ ራስሽን ማዘጋጀት ነው። አዘጋጅቼ ምንም እንዳልተፈጠረ መጣ ወደ አዲስ አበባ። ስመጣ ከጎንደር ከነበረችው ትንሽ ታማለች ማለት ይቻላል። በጣም ጎንደር እያለን ሰው ራሱ ለመጠየቅ መጥቶ ይደመማል አንዳንድ ቀን።
ጠንካራ ነች።
በጣም አዎ። ስመጣ በቃ ትንሽ ዊልቸር ነበር ላይ ነበረች ምና እዛ ግን ተመስገን አንዳንዴ አትንካኝም አይባልም።
አትመመኝ አይባልም፣ ማረኝ ነው።
ከቀን ቀን በጣም ጥሩ ለውጥ አመጣች። ያው ከሕክምናው ጎን ለጎን ጸበሉ ምኑን እያደረግን በጣም የሚገርም ለውጥ አየች። አሁን ላይ በጣም ተመስገን ነው።
አግብተሻል ሄዱ?
ላገባ ነበር አሁን ጥር።
እጮኛ ነበርሽ? Okay።
ሽምግልና ተልኮ አሁን ጥር ላይ እንጋባ ነበር።
አሁን ጥር፣ አሁን ባለፈው ወር። እውነትሽን ነው? ሽምግልና አልቆ? Okay።
ቤት ተከራይተን እቃ ሟልተን።
እውነት ተከራይታችሁ ኑሮ ልትጀምሩ?
አዎ።
ምን አለ ባለቤትሽ? ያው ነው እቃ ካሟላሽ ባለቤትሽ።
ያው ምን ይላል አብሮን ነበር እዚህ እቃው መታከሚያሽ ይሆናል ብሎ አሁን ሊሸጠው መሰለኝ።
Okay፣ እንድትታከሚበት ከዚህ አያስፈልግም። ታከሚ አንቺ ዳኝ መጀመሪያ።
ዳኝ መጀመሪያ።
አዎ። እሺ፣ ከዛ በኋላ መቅኔ ያስፈልጋታል ተባለ። መቼ ነው የተባለው?
በቃ ማለት ምርመራውን ጨርሳ ወደ ውጭ ሀገር መሄድ እንትል ከቤተሰብ አዎ።
ቦርድ ጽፎላቸዋል? እሺ።
እና መቅኔ የሚሰጥ ምናምን መዘጋጀት አለበት ሲባል ያው ነው ያለው አልኩት፣ ችግር የለም። ምርመራው እዚህ የለም ገና የአንድ አባትም የአንድ እናትም ሆኖ
ሊለያይ ይችላል
አሉና ዶክተሮች። ግን እዚህ ሀገር ምርመራዎች እንትን የሚልበት እዚህ የለም።
ለእሷ ፊት እንደሚያደርግ ያንቺ መቅኔ እርግጠኛ አይደለም። እዚህ እዛ ሄዶ ነው የሚታወቀው።
ግን
Okay።
ግን በብዛት ከአንድ አባት አንድ እናት ከሆነ ችግር የለውም። እና ለመቅኔው አለው።
ለመቅኔው አለው፣ ለገንዘቡ ደግሞ አላችሁ እያልኩ ነው እንግዲህ እዚህ ጋር ለገንዘቡ፣ ለገዛው፣ ለሞራሉም፣ ለሁሉም ነገር ደግሞ ኢትዮጵያና ኤርትራውያን ደግሞ በጣም በርካቶች ናቸው እና የሚገርም ድንጉጥ ማህበረሰብ ነው ያለን። እና GoFundMe ከፍታችኋል ወይ መክፈት ሀሳብ አላችሁ? ቀጣይ ስለ ኤደን እስቲ ማንነት፣ መቼም አባት የራሱ አባት ነው። እህት የምታውቀው ደግሞ ሌላ ታሪክ ነው አይደል? ምን አይነት ልጅ ነበረች ነች? እና አሁንም ነሽ ምንድን ነው? እና እሺ ስለ ኤደን ባህሪ ንገሪኝ።
ኤዱ ማለት
የምትደባደቡ ይመስለኛል አይደል? በፊት ያው እኩል ተከታታይ ከሆንሽ እኮ ግድ ነው የምታስታውሹ ንገሪኝ።
ያው እቤት ስሟ ሀኒ ነው የምንላት እና ኤዱም ብዙም አልለመድኩትም።
ሀኒ፣ okay፣ የቤት ስምሽ። እሺ።
ሀኒ እህት ብቻ አይደለችም፣ እናትም ናት ለኛ። በቃ ማለት የሆነ እድሜሽን ለቤተሰብ የምትኖሩ ሰው የለም፣ እንደዛ ናት። ምንም እንትን በቃ ማለት ከአባታችን ቀጥሎ እሷ ናት፣ እናታችን ናች። ተንከባክባ ምንም ብላ ያሳደገችን እኛን እሷ ነች። እና ማለት ከመቆጣት የዘለለ ሊደባደብ ምናምን የለም።
ይሄ ታላቅና ታናሽ ያለው ቃል ኪዳን ስለሆነ ነው እሱ ለማለት ነው እንጂ ኃይል አይደለም።
እና እንትን ነው በቃ የሆነ የእናት አንጀት ምናምን የሚባለው የለም፣ እንደዛ ነች ስታሳድገን እና ለእኛ እናታችን ነች።
እና ምን ትመኝላታለሽ ለእህትሽ?
ወይ ለሀኒዬ በጣም ማለት ከዚህ በሽታ ወጣ ምስክር ሆነን በጣም ብዙ ነገር በቃ ቃል የለኝም። ጥሩ መልካም ነገር ልጅ ወልዳ አግብታ ምናምን በቃ ብናይ ደስ ይላል።
አታልቅስ። ወይኔ አባታችሁ በጣም እንትን ነው፣ የእናት አንጀት ነው ያለ። አይዞሽ እሺ፣ አታልቅስ፣ አታልቅስ፣ እንደዚህ ረፍ፣ አታልቅስ፣ እንደዚህ አታልቅስ። እሺ፣ እሺ።
እና ያ ነው ደግሞም ይሆናልኝ።
አዎ።
ቀላል ነው ማለት ታክሞ እንደሚድን የተነገረን ነገር ነው እና ትድናለች ሁሉም። እሺ።
አይዞሽ፣ አታልቅሽ። እንዴ ወደ አታስብቷ እሷ አይዞሽ። ስለዚህ ለተመልካች የምትዩ ነገር ምንድን፣ ቀጥታ የምታስተላልፊው ነገር ሁለታችሁም ቀጥታ ለካሜራው ትነግሩታላችሁ የምታስቡት። ኤዱዬ ግቢ የኔ ቆንጆ።
ያው እኔ አድኑኝ ነው የምል፣ አድኑኝ፣ እርዱኝ።
እሺ አንቺ በይላት፣ ስለምታፍር ነው እሷ።
በውጭም በሀገርም ውስጥ ያላችሁ እርዳታቸውን የምንፈልገው በቃ ማለት ብትታከም የሚድን ነገር ነው። ወደፊት ተስፋ ያላት ናት። ለሀገሯም በተማረችበትም በ engineering የምትጠቅም ትሆናለች ከዳነች እና መዳን የሚችል በሽታ ነው። ቢረዱን እንጠይቃለን በእግዚአብሔር ስም።
አይዞሽ። ተመልካቾቻችን የነበር ነው የልብ የሆነ የተሰኘው ፕሮግራማችን ላይ ነበር። ዛሬ እንግዲህ ትንሽ ለየት ያለ ነው። ኢንጂነር ኤደን መጀመሪያ እንግዲህ ኢንጂነር መሆንሽንም አላወቅኩም። ደስ ይላል በጣም። በደም ካንሰር ተይዛለች። ህመሙ አሁን ያለችበት ደረጃ እንደሚድን ተነግሯታል። የመቅኔውን ገሞ ስጦታ ደግሞ እህቷ ልትሰጣት ተዘጋጅታለች። እንግዲህ ወደ 70,000 ዶላር ያህል ያስፈልጋል ተብሏል። ሐኪሞች ተጽፎላታል በቦርድም። So ስለዚህ ይችን ነገር እንግዲህ 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ደግሞ ጌጡ እንደምንለው ትንሽም ትልቅም አነሰም በዛም ሳንል የምንችለውን ያህል በተለይ በውጭ ሀገር ያላችሁ ወገኖቻችን የምትችሉትን ያህል ኢትዮጵያና ኤርትራ እንደምን ጊዜውም እንድታግዟቸው ነው የምፈልገው። ምክንያቱም በዚህ ደረጃ ተምራ እዚህ ደርሳ ልታገባ እንግዲህ ያው ቀናት የቀራት ወጣት ነች። ይሄ ነገር የሰማችሁና በሰርግ ዋዜማ እንዲህ አይነት ዜና መስማት ትንሽ ይከብዳል፣ ለሙሽራዋም ለቤተሰብም ይከብዳል። እና ሙሽራዋን አድኗት፣ ኢንጂነር ኤደንን አድኗት፣ አግዟት። በአርቲስት ገነት ንጋቱ YouTube channel ስም ጠይቃቸዋለሁ፣ በእግዚአብሔር ስም ጠይቃቸዋለሁ፣ ለምናቸዋለሁ። እንግዲህ በተቀመጠላቸው የስልክ አድራሻ አግኟቸው። በተቀመጠላቸው account number ማስገቡላቸው። GoFundMe ም account አላቸው። በሱም ደግሞ የምትችሉትን ያህል አድርጋችሁ እችን ወጣት አድናችሁ ለምስጋና የምትመጣበትን ቀን እናፍቃለን፣ እንጠብቃለን፣ እናምናለን ደግሞ እና ለዚህ ደግሞ ፈጣሪ ይረዳናል ብዬ አስባለሁ እና አደራ ለማለት ፈልጌ ነው። እንግዲህ እስካሁን የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነበረ። ፕሮግራሟን ስለምትከታተሉ እናመሰግናለን። ስለምታግዟትም እጅግ በጣም አመሰግናቸዋለሁ። ለዛሬ ጨርሻለሁ።